በጣም አመሰግናለሁ። እንግዲህ ድሬዳዋ ላይ የነበረን የብልጽግና ፓርቲ የፓርቲ ስራዎች የማጠቃለያ መድረክ ነበር። ይህ መድረክ እንግዲህ በተያዘው schedule መሰረት ባለፈው ሰኞ ጀምሮ ነው የተካሄደው። በመድረኩ ላይ እንግዲህ አጠቃላይ የፓርቲ ስራዎች፣ በአመቱ ያቀድናቸው እቅዶች፣ ያሳካናቸው ስኬቶች እና በቀጣይ የበጀት አመት ወይ ደግሞ የፓርቲ ስራዎችን በ2018 ከዚህ አፈጻጸም ተነስተን የተሻለ አፈጻጸም ለመስራት የተወያየንበት ነው። ከአፈጻጸሙ በተጨማሪ በአጠቃላይ በሀገሪቱ ውስጥ ባሉ የፓርቲያችን ቅርንጫፍ ጽህፈት ቤቶች የተካሄደው ድጋፋዊ supervision ም ላይ ውይይት ተደርገዋል። በተለይ ይሄ supervision ከባለፉት ጊዜያት ለየት ባለ መልኩ አጠቃላይ የፓርቲ ስራዎች ከዚህ በፊት ያልዳሰስናቸው ክልል የፓርቲ መዋቅሮች ማለትም ዞኖች፣ ወረዳዎች ከዚህ በፊት ድጋፋዊ supervision ላይ ያላየናቸው፣ ሁለተኛ የፌዴራል ተቋማትንም ጭምር ያየንበት፣ በአጠቃላይ ደግሞ የተቀናጀና የሁሉንም ዘርፎች የስራ አፈጻጸም ለመገምገም ያስቻለና ከዛ ተነስተን ደግሞ የ supervision ውጤት መነሻ አድርገን ግኝቶቹን፣ ጥንካሬዎቹን ለማስቀጠል፣ ከዛም ባሻገር ያታዩ ክፍተቶችን ደግሞ የቀጣይ የበጀት ዓመት የእቅድ አካል አድርገን ለመስራት የተግባባንበት ነው። ከዛም በመቀጠል የ2018ንም እቅድ በዚሁ መድረክ ለማየት ችለናል። ምክንያቱም የአመቱን አፈጻጸም ካየን፣ በድጋፋዊ supervision የተገኙ ግኝቶችን ካየን፣ የ2018 ስራዎቻችንን ደግሞ አቅደን የጋራ ማድረግ ስለነበረብን ሁሉም ክልሎች ባሉበት በደንብ ውይይት ተደርጎባቸዋል። በአጠቃላይ ሲታይ የባለፈው የበጀት ዓመት በጣም ብዙ ስኬቶች የተመዘገቡበት፣ ፓርቲያችን ብልጽግናም አምስተኛ ዓመት የምስረታ በዓሉን በደማቅ ሁኔታ ያከበረበት፣ እንደዚሁም የፓርቲያችንን ታሪካዊ ሁለተኛ ጉባኤ በድምቀት በስኬት ያጠናቀቅንበትና የፓርቲ አቅጣጫዎችንም ደግሞ ተቀብለን ወደታች ያወረድንበት፣ የተለያዩ የማህበረሰብ ውይይቶችንም ያደረግንበት፣ አጠቃላይ የሀገሪቱ የክቡር የፓርቲያችን ፕሬዚደንት እና የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ initiative ኦች፣ በሳቸው initiation የተገኙ initiative ኦችንም የተግባር አፈጻጸማቸው የተሳኩና በውጤት የታጀበ አመት ነበር ለማለት የቻልንበትና የግምገማ መድረኩም በዚህ መልኩ ነው ያጠቃልለው ማለት ነው። ከግቦቹን ከማሳካት አንጻር የ10 አመቱ ያው የሁላችንም መነሻ የፓርቲያችን strategic ግቦች ናቸው። ከነዚህ ግቦች ተነስተን ነው እንግዲህ የአመቱን እቅድ የምናቅደውና በጣም ውጤታማ የነበረ ነው። ምክንያቱም ያቀድናቸውን እቅዶች ወደታች ስናወርድ ወይ ደግሞ በተለያዩ አደረጃጀቶች ስራውን ተከፋፍለን ስንሰራ ውጤት የተገኘባቸው፣ ከባለፈው አመት የተሻለ ያቀድናቸውን እቅዶች ደግሞ ልታይ በህዝብም ዘንድ ወይ ደግሞ በአባሎቻችንና በአመራሮቻችን የጋራ ጥረትና የጋራ ርብርብ ውጤት የተገኘበት አመት ነበር ማለት ይቻላል። ከዚህ ባሻገር ደግሞ ፓርቲያችን ለህዝባችን ቃል የገባቸውን፣ በተለይ ደግሞ ከባለፈው ምርጫ ማግስት ጀምሮ ባስቀመጥነው አቅጣጫ መሰረት እስከ ቀጣይ ምርጫ እንሰራለን ያላቸው ስራዎች ያው የማጠቃለያ አመት እንደመሆኑ መጠን በብዙ ድሎችና ውጤቶች የተመዘገቡበት አመት ነበር። እንግዲህ አንድ እቅድ አንድ ሪፖርት የፓርቲያችን ስራዎች የተናበቡ፣ የተቀናጁና በተለይ ደግሞ የሁላችንንም አቅጣጫ፣ በተለይ ደግሞ በቀጣይ ከሚጠብቁን ስራዎች አንጻር የተናበበና የተቀናጀ፣ የሁላችንንም ትግበራ የሚፈልግ፣ ከዚህ በፊት ያልነበረ ፓርቲያችን በቀጣይ በጀት ዓመት ሊጀምር ያሰበው ስራ ነው። የአንድ እቅድ የአንድ ሪፖርት በጣም ውጤታማ የሆነ፣ ለስራችንም ወሳኝ የሆነ፣ ምክንያቱም አንደኛ ከወረቀት ግንኙነቶች የጸዱ ስራዎች እንሰራለን። Digital prosperity ን ለመመስረት ደግሞ ወይ ደግሞ ወደ ስራ ለማስገባት በምናደርገው ዝግጅት የዚህ አንድ እቅድ አንድ ሪፖርት እንደ ድሬዳዋ ካሉ ስራውን ወደ መጀመር ከገቡ የአስተዳደር ከተሞች ልምድም የወሰድንበትና ከነሱ ያገኘነው ልምድ በደንብ በተለይ ደግሞ ለቀጣይ ስራችን ይጠቅመናል የሚለውን ወስደን እዚህ ዛሬም የነበረን መድረክ እሱ ነው። ሁሉም ዘርፎች በተለይ ደግሞ በ headquarter ደረጃ የተቋቋመው የዚህ የትግበራ ኮሚቴ ልምድ ያገኘበትና ለቀጣይ ስራችን ወሳኝ የሆነ፣ ጊዜ ቆጣቢ፣ በጣም የተደራጀና የ digital prosperity ን ደግሞ ለማረጋገጥ ከፍተኛ ጠቀሜታ ያለው፣ ስራዎችን ደግሞ በውጤት ለመለካት፣ በተለይ ደግሞ ዝም ብለን subjective ከሆኑ ምዘናዎች ወጥተን automate በሆኑ፣ በተለይ ስራዎች ከታቀዱት እቅድ አንጻር ነው የሚለኩትና እነዚህን ስራዎች ለመለካትም ይሄ አንድ እቅድ አንድ ሪፖርት በጣም መፍትሄ የሚሰጥ ነው። ከዚህ ተነስተን እንግዲህ ከዚህ በፊት ለዚህ ለግምገማዎች ወይ ደግሞ ለምዘናዎች ስንጠቀምባቸው የነበሩትን በጣም ጊዜ የሚወስዱ ስራዎችን አቃሎ የሚያቀርብ፣ እቅዳችንን ደግሞ ወጥነት ባለው መልኩ ከላይ እስከታች ተናበን ተቀናጅተን የምንሰራበት ሂደት ስለሆነ ለዚህ ስራ ነው በፓርቲው ዝግጅት እያደረገ ያለው። በድሬዳዋ መድረክም ስጠቃለልም ቀጣይ አመት ከሚጠብቁን ሰፋፊ ስራዎች አንዱ የዚህ አንድ እቅድ አንድ ሪፖርት ስራ ስለሆነ ወደ ተግባር ለመግባት ዝግጅት ጨርሰናል። Digital prosperity ን ከማረጋገጥ አንጻር በጣም ሰፋፊ ስራዎች ተሰርተዋል። ቅድምም እንዳልኩት በተለይ ደግሞ በዋናው ጽህፈት ቤት ለዚህ ERP ፕሮግራም አዘጋጅተን ሁሉንም ስራዎች digitalize ለማድረግ ያው ግብአት ይፈልጋል፣ የሰው ኃይል ይፈልጋል፣ አቅም ይፈልጋል። ነገር ግን ባሉን ውስን ባለሙያዎች በተለይ ደግሞ ፓርቲው መድረስ ያለበትን ቦታ ለማድረስ ከዋናው ጽህፈት ቤት ጀምሮ በቅርንጫፍ ጽህፈት ቤቶች እንደዚሁም በዞኖች እና በወረዳዎች የተጀመሩ በጣም ሰፋፊ ስራዎች አሉ። ከዚህ አንጻር ድሬዳዋም አንዱ ማሳያ ነው። እንደዚሁም አዲስ አበባ ከተማ አስተዳደርም በዚህ በ digital prosperity ባለፈው የመረቅነው ትልቅ የ data center አለ። እየተሰራ ያለው ስራ በጣም የሚበረታታ ነው። ይህንን ስራ ለመስራት ደግሞ የግድ ያስፈልጋል ብለን ያመንባቸው ግብአቶች ለማቅረብ የዋናው ጽህፈት ቤት የራሱን ዝግጅት ጨርሷል። በቀጣይ የበጀት ዓመት አስፈላጊ ግብአቶች ተሟልተው ወደ ስራ የምንገባ ይሆናል። ይሄ ብቻ አይደለም። ባለው የውስን የሰው ኃይልም የድጋፍ የማድረግ፣ በተለይ ደግሞ የቴክኖሎጂ ጉዳይ እንግዲህ በቂ እውቀትና ልምድ ይፈልጋል። ከዚህ ተነስተን በአፋርም በአማራ ክልልም የተጠየቁ ድጋፎች አሉ ከዋናው ጽህፈት ቤት። በዚህም የጋራ ትብብርና ቅንጅት አድርገን እየሰራን ያለ ነው። በአጠቃላይ digital prosperity ን ከማረጋገጥ አንጻር የፓርቲያችንም አንዱ አቅጣጫ ስለሆነ ልክ እንደ አንድ እቅድ እንደ አንድ ሪፖርቱም digital prosperity ን ለማረጋገጥ አስፈላጊ ስራዎች ተሰርተዋል። የተሻለ የሄዱ ክልሎችም አሉ። ይሄ ስራ እንግዲህ ከላይ እስከታች የተቀናጀና የተናበበ መሆን አለበት እንደ እቅዱ። ምክንያቱም ብዙ ነገሮችን ከወረቀት ግንኙነት ለመውጣት ስላሰብን ይህንን ስራ መስራት ደግሞ የግድ ይላል። ለዚህም የዲጂታል material ኦች ወይ ደግሞ ባለሙያዎች የማሰልጠን፣ የማዘጋጀት እንደዚሁም የሰው ኃይል ማሟላት ስራ እየተሰራ ነው ያለው። ድሬዳዋ እውነት ለመናገር ከ2018 በጀት ዓመት ጀምሮ ነው ይህን ስራ እየሰራ ያሉት። ስራ እነሱም ከጅምሩ ጀምሮ በተለይ ደግሞ በየአመቱ ይህንን በሂደት የሚያጋጥማቸውን የአንድ እቅድ የአንድ ሪፖርት ምንነቱ ላይ የጋራ አድርገው ነው የገቡት። ሁለተኛ ይህንን ተግባራዊ ለማድረግ ወይ ደግሞ ስራውን ለመስራት የሚያስችሉ ሁኔታዎችን በደንብ ተናበው ተቀናጅተው የገቡበት ነው። ከዛ ተነስተው ደግሞ በዚህ ሂደት ያጋጠሟቸውን ችግሮች በመፍታት ለቀጣይ ስራዎቻቸውም ትልቅ ዝግጅትና ስኬት አድርገው ያገኙበት ስለሆነ እንደ headquarter ወይ ደግሞ እንደ ብልጽግና ዋና ጽህፈት ቤት ከድሬዳዋ ያገኘናቸው ተሞክሮ ብቻ ሳይሆን ከኛ ጋር በጋራ እየሰራን ነው ይህንን ስራ ወደ ተግባር ለመግባት። እነሱም እኛ ከምናነሳቸው ሀሳቦች፣ ከምንሰጠው ግብአት ተነስተው የጀመሩትን ስራ ለማጠናከር ያው ልምድ የቀሰሙበት ስለነበረ አንዱ ከአንዱ የተማርንበት መድረክ ነበር ማለት ይቻላል። ከዚህ ጋር አያይዤ ማንሳት የምፈልገው ድሬዳዋ ከደረስንበት ጊዜ ጀምሮ ለዚህ መድረክ ዝግጅት የተደረገው በከተማ አስተዳደሩ በተለይ ደግሞ በፓርቲው ጽህፈት ቤት አመራሮች እንደዚሁም በከንቲባው ጽህፈት ቤትና አመራሮች ለተደረገልን አቀባበል፣ መድረኩ የተሳካ እንደሆንም በቂ ዝግጅት በማድረግ፣ እውነት ለመናገር መዋቅሩ ብቻ ሳይሆን መላው የከተማው ሕዝብ ላደረገልን አቀባበልና መስተንግዶ እንግዲህ በፓርቲው ዋና ጽህፈት ቤትና በሁሉም የስራ ባልደረቦች ስም ሳላመሰግን ማለፍ አልፈልግም። ይሄ የሚያሳየው ድሬዳዋ ያው የሁላችን፣ በተለይ ደግሞ ትንሿ ኢትዮጵያ የሚባል ቅጽል ስም የተሰጣት ያለ ምክንያት አይደለም። የድሬዳዋ ሕዝብ በፍቅር፣ በሰላም፣ በተለይ ደግሞ ለሀገር አንድነትና ህብረ ብሔራዊነቱን ከማጠናከር አንጻር እውነተኛ ፍቅርና ኢትዮጵያዊነት በተግባር የሚታይበት ከተማ ስለሆነ ለመላው የፓርቲው አመራሮች፣ የከተማ አስተዳደሩ የስራ ኃላፊዎች እና ለህዝቡ ልባዊ ምስጋና ማቅረብ እፈልጋለሁ።